ልጆቹ ሲያምሩ፣ ሲዋቡ፣ ሲመቻቸው፣ ሲደሰቱ የወላጅ ልብም በደስታ ይሞላል። ኤሊኮ ለልጆቾ ውበትና ጥንካሬን የተላበሱ ምቾት፣ ማራኪ ቀለማትና ከንጹሕ ቆዳ የተመረቱ የልጆች ጫማዎችን በጥንቃቄ አምርተን አቅርበናል። ልጆቾ ሲመቻቸው ይመቸናል። ኤሊኮ ለልጆቾ ሲገዙ አሁንም አሁንም ስለ ጫማ አያስቡም። ሌላም አለን። ኤሊኮ ከንጹሕ ቆዳ በተለያየ ዲዛይንና ቀለማት የተመረቱ የልጆቾን መማሪያ መጽሐፍትና ደብተርን በጥንቃቄ ሸክፈው ከመያዝ ባሻገር ከዓመት እስከ ዓመት ውበታቸው እንደተጠበቀ የሚቆይ የተማሪዎች ቦርሳ ማምረታችንን ስንነግሮ በታላቅ ደስታ ነው። ከንጹሕ ቆዳ ደረጃውን የጠበቀ የእግር ኳስም አምርተን አቅርበንሎታል። ሁሉንም ምርቶቻችንን እጅግ ተመጣጣኝ በሆነ ዋጋ በሁሉም የኩዊንስ ሱፐር ማርኬት ቅርንጫፎች ያገኟቸዋል። በሚድሮክ ኢንቨስትመንት ግሩፕ ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።
ሰላም ተመልካቾች፣ እንዴት ናችሁ? ሚድሮክ ኢንቨስትመንት ግሩፕ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በጋራ በመሆን ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ሳምንታዊ ፕሮግራማችንን ጀምረናል። በየሳምንቱም እናንተን ይመጥናሉ ብለን ያሰብናቸውን የተለያዩ ዝግጅቶችን እያቀረብን እንገኛለን። ሚድሮክ ኢንቨስትመንት ግሩፕ እንግዲህ በርካታ የሆኑ ድርጅቶች አሉት። በእነዚህ ድርጅቶቹ ደግሞ የተለያዩ ምርቶችን እያመረተ ለተጠቃሚዎች ያደርሳል። እናንተም ተመልካቾች እንግዲህ በእነዚህ ድርጅቶች የሚመረቱ ምርቶችን ገዝታችሁ ተጠቅማችሁ በምርቶቹ ደስተኛ ሆናችኋል ብለን እናምናለን። ዛሬም እንደተለመደው እንግዲህ አንድ ድርጅት እናስተዋውቃችኋለን። በተለይ ደግሞ በዓላት ሲመጡ ዶሮና የዶሮ ምርቶችን ማሰባችን አይቀርም። እነዚህን ምርቶች ደግሞ በብዛትና በጥራት ለማቅረብ እየሰራ የሚገኘው ኤልፎራ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ተጠቃሽ ነው። ኤልፎራ እንግዲህ በበርካታ ምርቶቹ ይታወቃል፣ ግብርናን ጨምሮ። በዛሬው ፕሮግራማችን ግን ትኩረት የምናደርገው በዶሮ እርባታ ላይ በሚሰራውን ሰፊ የሆነ ስራ ወደ እናንተ እያደረስን ቆይታ እናደርጋለን። ወደ ፕሮግራማችን ከማለፋችን በፊት ግን በዚህ ላይ ትኩረት ያደረገ አሃዛዊ መረጃ ባልደረባችን ሁናቸው ታዬ አዘጋጅቶልናል። እሱን እንከታተላለን። ሁናቸው መረጃዎችን ማድረስ ይችላል።
አመሰግናለሁ ህብር። ተመልካቾች፣ በዛሬው አሃዛዊ መረጃዎች በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘውን የኤልፎራ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር በተለይም ከዶሮና ከስጋ ምርቶች ጋር በተያያዘ የሚያመርታቸው ምርቶች የተመለከቱ አሃዛዊ መረጃዎችን ነው ማደርሰው። በዚህም መሰረት እንግዲህ የኤልፎራ አግሮ ኢንዱስትሪ በቢሾፍቱ ዶሮ እርባታ እንመለከታለን። በምስረታውን ስንመጣ እንግዲህ የቢሾፍቱ ዶሮ እርባታ በ1950 ዓ.ም. ነው የተቋቋመው ቢሾፍቱ ዶሮ እርባታ በሚል በዋናነት ደግሞ ለገበሬዎች የዶሮ እርባታ ማሰልጠኛ ሆኖ ነበር የተቋቋመው። ከዛ በኋላ ግን በ1990 ዓ.ም ወደ ሚድሮክ ኢንቨስትመንት ግሩፕ ወደ ግል ይዞታ ተዛውሯል። በዚህ መሰረት በኤልፎራ አግሮ ኢንዱስትሪ ስር እየተዳደረ ነው የሚገኘው። ሌላው እንግዲህ የሚያመርታቸው ምርቶች ስንመለከትም በዋናነት የምግብ እንቁላል እንዲሁም ደግሞ የዘር እንቁላል፣ የዶሮ ስጋ፣ የአንድ ቀን ጫጩት፣ የበዓል ዶሮና ሌሎች የዶሮ ተረፈ ምርትን በማምረት ለደንበኞች ያቀርባል። የማምረት አቅሙ ስንመለከተው በዋናነት በአመት ከ42 ሚሊዮን በላይ እንቁላልን በማምረት ለደንበኞች ወይንም ደግሞ ለተጠቃሚዎች እያደረሰ ይገኛል። በ2013 ዓ.ም ያመረታቸውን የምርት መጠንም ስንመለከት እንግዲህ ከ30.5 ሚሊዮን በላይ የእንቁላል ምርትን አምርቷል። እንዲሁም ደግሞ ከ603 ሺህ በላይ የዘር እንቁላልንም አምርቶ ለደንበኞች አቅርቧል። ሌላው እንግዲህ ከ630 ሺህ ኪሎ ግራም በላይም የዶሮ ስጋ ማምረት ችሏል። ከ2 ሚሊዮን በላይ የአንድ ቀን የጫጩት ምርቶችንም አምርቷል። እንዲሁም 94,500 የሚደርሱ የበዓል ዶሮዎችን በማምረት ለተጠቃሚዎች አቅርቧል። የስራ ዕድል ፈጠራንም ስንመለከት እንግዲህ በዚህ ኩባንያ አማካይነት ለ310 ቋሚ ሰራተኞች የስራ ዕድል ተፈጥሯል። እንዲሁም 84 ለሚደርሱ ዜጎችም በኮንትራት ወይም ደግሞ በጊዜያዊነት የስራ ዕድል ተፈጥሮላቸዋል። ሌላው 54 የሚደርሱ ደግሞ የቀን ሰራተኞች ተቀጥረው የስራ ዕድል ማግኘት ችለዋል። መገበያያ ሱቆችን ስንመለከትም በዋናነት እንግዲህ ቢሾፍቱ ከተማ በራሱ ሱቅ ላይ ምርቶችን እያመረተ ለተጠቃሚዎች በማቅረብ ላይ ነው የሚገኘው። ሌላው ደግሞ በኩዊንስ ሱፐርማርኬት አዲስ አበባ ላይ በሚገኙ የተለያዩ ቅርንጫፎቹ ምርቶቹን እያቀረበ ለደንበኞቹ ተጠቃሚ ማድረግ ችሏል። ማህበራዊ ኃላፊነትን ስንመለከት እንግዲህ ከ21 ሚሊዮን ብር በላይ ወጪ በማውጣት ለ128 ተፈናቃዮች ቤት በመገንባት ተጠቃሚ እንዲሆኑ አድርጓል። ሌላው ለተደራጁ ወጣቶችም የአንድ ቀን የስጋ ጫጩት እንዲያገኙ በማድረግ የስራ እድልን የመፍጠር ችሏል ማለት ነው። ለአሁኑ የነበሩኝ አሃዛዊ መረጃዎች ይህንን ይመስላሉ። አመሰግናለሁ።
ሁናቸው ላደረስከን መረጃ እናመሰግናለን። ኤልፎራ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር በቢሾፍቱና በኮምቦልቻ ከተሞች ሰፊ የሆነ የዶሮ እርባታን ስራን ያከናውናል። 1 ቢሊዮን ብር በመበጀትም ደግሞ የዶሮ ስጋን በስፋት ለተጠቃሚዎች ለማድረስ እንዲሁ የማስፋፊያ ስራዎችን በስፋት እየሰራ የሚገኝ ድርጅት ነው። በኮምቦልቻና በቢሾፍቱ ከተሞች ደግሞ ተገኝታ የዶሮ እርባታው እንቅስቃሴ ምን ይመስላል የሚለውን ልታስቃኘን ሩት አስፋሃ ፕሮግራም አዘጋጅታልናለች። ፕሮግራሙን አብረን እንከታተል።
አቶ አለምሸት ኃይሌ ይባላል። በቢሾፍቱ ከተማ ነዋሪ ሲሆን ከኤልፎራ አግሮ ኢንዱስትሪ ጋር በጋራ መስራት ከጀመረ 10 ዓመታትን አስቆጥሯል። የዶሮ ስጋና እንቁላልንም ባሉት ገበያዎች ያቀርባል።
ጫጩት ለገበሬው ማቅረብ በጀመሩበት ሰዓት የአንድ ቀን ጫጩት፣ የአንድ ቀን የስጋ ዘር ጫጩትን እየገዛሁኝ በዚህ መልኩ ማለት ነው በማርባት በራሴ process አድርጌ ደግሞ ሙሉ ዶሮንና በብለታ ታፋ ሌሎችን breast ኦችን እያዘጋጀ ለአዲስ አበባ ገበያ ለሆቴሎች ያቀርባለሁ ማለት ነው።
እንቁላልን ስንመለከት በዓለም አቀፍ ደረጃ በዓመት ውስጥ አንድ ሰው በአማካይ 8.9 ኪሎ ግራም እንቁላል ተጠቃሚ ነው። 222 እንቁላል እንደማለት ነው። ከዚህ ውስጥ አውሮፓና አሜሪካ ከፍተኛውን የተጠቃሚ ቁጥር ይይዛሉ። በ2013 ዓ.ም በኢትዮጵያ 2.7 ቢሊዮን እንቁላል ቢመረትም አንድ ሰው በአማካይ የሚደርሰው የእንቁላል ቁጥር 25 ወይም 1 ኪሎ ግራም ብቻ ነው። በዶሮ ስጋ ምርት ላይም በዓለም በአማካይ 13.8 ኪሎ ግራም የዶሮ ስጋ አንድ ሰው ይደርሰዋል። ከሰሃራ በታች ባሉ የአፍሪካ ሀገራት የዶሮ ስጋ ተጠቃሚነት 4.5 ኪሎ ግራም ነው። በኢትዮጵያ ደግሞ አንድ ሰው በአማካይ የሚያገኘው 0.6 ኪሎ ግራም የዶሮ ስጋ ነው። በኢትዮጵያ የዶሮ ልማት ዘርፍ ላይ የግሉ ዘርፍ አሻራ ትልቁን ድርሻ እንደሚይዝ ከግብርና ሚኒስቴር የተገኘ መረጃ ይጠቁማል። በሀገሪቱ ያለው አነስተኛ የእንቁላልና የዶሮ ስጋ ምርትን ለማሳደግም እየሰሩ ካሉ ድርጅቶች መካከል ግንባር ቀደሙ ኤልፎራ ይጠቀሳል።
ግሉ ዘርፍ ላይ ኤልፎራ ፈርቀዳጅ ነው። ዶሮ እርባታውን ብንወስድ እንደ ሰርቶ ማሳያ አይነት ሆኖና ለገበሬዎች ደግሞ የጫጩቶች ምንጭ ሆኖ ለነሱ አቅርቦትን እያቀረበ እነሱ ወደ ልማቱ እንዲገቡ የሚያበረታታ ሆኖ የተመሰረተ ሲሆን፣ በኋላ ላይ ይሄው ድርጅት ወደዚህ ከተቀላቀለ በኋላ ለማህበረሰቡ እንደዚሁ የእንቁላል፣ የስጋና የተለያዩ የአንድ ቀን ጫጩቶችን ለህብረተሰቡ እያቀረበ የሚሰራ ድርጅት ነው።
ኤልፎራ በቢሾፍቱ ከተማ የዶሮ እርባታና ማቀነባበሪያ ስራዎችን የሚያከናውንባቸው አምስት ያህል እርሻዎች አሉት። አሁን የምንገኘው በአንደኛው እርሻ ላይ ሲሆን የዶሮችን ጤና ታሳቢ ያደረገና እንዲሁም የአካባቢ ብክለትንም እንደዚሁ ከግምት ውስጥ ያስገቡ ቤቶች አሉ። እነዚህ ቤቶች 28 ናቸው በቁጥር። በእነዚህ ቤቶች ውስጥም በአሁኑ ወቅት ከ170 ሺህ በላይ ዶሮች ይገኛሉ።
ከዚህ 28 ቤቶች ውስጥ ስምንቱ ቤት ከውጭ hard currency ወጥቶባቸው የመጡ ጫጩቶች የአንድ ቀን ጫጩት ተቀብለን በስምንቱ ቤት እናሳድጋለን። ከዛ በኋላ ይሄን የእድገት ጊዜያቸው እንደጨረሱ ወደ ምርት ማምረቻ ክፍሎች እናዘዋውራቸዋለን ማለት ነው። ይህ የምርት ማምረቻ ክፍል 20 ቤቶችን የያዘ ነው። እያንዳንዱ ቤት 7500 ዶሮ መያዝ ይችላል። ሌላ የወላጅ ዶሮ እርባታ አለ። አንደኛው የስጋ ሲሆን ሁለተኛው ደግሞ የእንቁላል ጣይ ዶሮች ያሉበት ነው። እንቁላል ማስፈልፈያ ያለን hatchery ማለት ነው። የመኖ ማቀነባበሪያ ቄራ እና አነስተኛ የትሪ ፋብሪካ ያለበት farm ነው ማለት ነው።
ኤልፎራ ከሚያመርታቸው የምርት አይነቶች መካከል ለምግብነት የሚውሉ እንቁላልና ለዘር ብዜት የሚሆን እንቁላል ይጠቀሳል።
አንደኛው የስጋ ዘር ለም እንቁላል ሲሆን አንደኛው ደግሞ የእንቁላል ዘር ለም እንቁላል ነው።
በቀን እስከ 84 ሺህ ድረስ እንቁላል የማምረት አቅም አለን። ይህ ማለት ወደ አመት ስንቀይረው 19 ሚሊዮን የሚጠጋ ቁጥር ምርት እያመረተ ለሕዝብ ተደራሽ እያደረግን እንገኛለን።
በተለያየ መልክ ለምግብነት የምንጠቀመው የዶሮ ስጋም ሌላኛው የኤልፎራ ምርት ነው።
የዶሮ ስጋን በተመለከተ እንግዲህ በሶስት እንከፋፍላቸዋለን። አንደኛ የአሮስቶ ዶሮ ብለን የምንጠራው አለ። ሁለተኛ የተበለተው የተቆራረጡ የስጋ ዶሮዎች ይኖራል። ሶስተኛ በዓል በሚደርስበት ሰዓት ላይ በህይወት ለተደራሽ ለ customer ኦቻችን የምናደርሳቸው የዶሮ ምርቶች ናቸው። የምርት መጠኑን በቁጥር ስንቀይረው በቀን እስከ 4000 ኪሎ ግራም በላይ የማምረት አቅም ሲኖረን በአመት እስከ 36,000 ኪሎ ግራም የማምረት አቅም አለን።
ኤልፎራ እንዲህ ያመረተ ቢሆንም የህብረተሰቡ ፍላጎትና አቅርቦት ግን አልተመጣጠነም። ተቋሙ በእንቁላልና የዶሮ ስጋ ምርቱ ተጠቃሚው ጋር ከመድረሱ ባሻገር ለወጣቶች የስራ ዕድል መፍጠሪያ ይሆን ዘንድ የአንድ ቀን ጫጩቶችንም ያስረክባል።
የአንድ ቀን ጫጩቶች አሉ። አያቶችን አምጥተን እነሱን አሳድገን እንቁላል ጥለው አስፈልፍለን የአንድ ቀን ጫጩቶች ለማህበረሰቡ እናቀርባለን። ይሄኛው ምንድነው ዋና ዓላማው? በቀላሉ እያንዳንዱ ማህበረሰብ ቤት ውስጥ መስራት የሚችለው ስራ ስለሆነ ወጣቶችም ተደራጅተው ከኛ እየተጠቀሙ ያሉበት አለ።
ኤልፎራ የሚያመርታቸውን ዶሮዎች ጤንነት ለመጠበቅና ተላላፊ በሽታዎች እንዳይከሰቱ የጥንቃቄ ተግባራትን ማከናወን ትኩረት የሚሰጠው ተግባሩ ነው።
ምርቱ ሰው የሚመገበው ምርት ስለሆነ ዶሮዎች ሲያድጉ ማግኘት የሚገባቸውን ማንኛቸውም ከበሽታ እነሱን የሚያርቅ በሽታ መከላከልን ነው አሁን መሰረት ያደረገ እርባታ ነው። ስለዚህ የዶሮ መኖ፣ የዶሮ የሚጠጣው ውሃ፣ ዶሮ የሚኖርበት ቤት፣ እያንዳንዱ ነገር በየቀን እንቅስቃሴ ሁሉ በየዕለታዊ record ይደረጋል። በቁጥጥር ውስጥ ነው ያለው ማለት ነው። አስፈላጊውን የክትባት አግኝተው አድገው ወደ ምርት ይገባሉ። ስለዚህ ለተጠቃሚው በጣም ንጹህ የሆነ ጤንነቱ የተጠበቀ ምርት ይቀርባል ከዚህ ድርጅት።
ድርጅቱ የዶሮችን ጤንነት ለመጠበቅና ምርታማነትን ለማሳደግም በዓለም ላይ ተፈላጊ የሆነውን የመኖ አይነት ወይም አልፋ አልፋ በማልማት ለዶሮዎች በምግብነት ያቀርባል።
አልፋ አልፋ ከፍተኛ የሆነ የፕሮቲን ይዘትና የካልሽየም ይዘት አለው። የቫይታሚንም ይዘት ከፕሮቲንና ካልሽየም ባልተናነሰ መልኩ አለው። ስለዚህ ይሄ አንደኛ productivity ን ምርትና ምርታማነትን ከመጨመር አንጻር ከውጭ የምንገዛቸውን የቫይታሚን supplement ን ከመቀነስ አንጻር ትልቅ አስተዋጽኦ እያደረገልን ይገኛል። የዶሮች መነካከስ በከፍተኛ ደረጃ ከመቀነስ አኳያም ከፍተኛ አስተዋጽኦ አለው።
ሰዎች ጤንነታቸውን ለመጠበቅ ከሚመገቧቸው ምግቦች መካከል ልክ በፕሮቲን የበለጸጉ ልክ እንደ ዶሮ ስጋ ያሉና እንዲሁም ደግሞ እንቁላል ያሉ ምርቶች ይጠቀሳሉ። ሳይንሳዊ የሆኑ ጥናቶችም እነዚህን ምርቶች ሰዎች እንዲጠቀሙ የሚደግፉ ናቸው። ኤልፎራም የማህበረሰቡን ጤና ለመጠበቅ ሲባል ከሚያመርታቸውን የዶሮ ስጋና እንቁላል ምርቶች በጥራትና እንዲሁም ደግሞ በሰፊ አቅርቦት ለተጠቃሚዎቹ ለማቅረብ እየሰራ የሚገኝ ድርጅት ነው።
በቀላሉና በትንሽ ቦታ በአጭር ጊዜ ብዙ ማምረት የሚቻል ዶሮ ነው። ማህበረሰቡ ያው የከብት ስጋን የመምረጥ አመጋገባችን ራሱ አለ። አሁንም ቢሆን እዛ ላይ ማተኮራል። አሁን ግን በራሱ ጊዜ ገፍቶ የመጣ ከዚህ ከግጦሽ መሬት ማነስና የተለያዩ ውስንነቶች እየመጡ ስለሆነ የዚህ የገንቢ ምግቦች source የእንስሳት ተዋጽኦ የሆኑትን ወደ ዶሮና ወደ አሳ ማዘንበል ግድ ይላል። ስለዚህ ለዛ ደግሞ ኤልፎራ በጣም በቂ ረጅም ጊዜ ልምድ ያለው ስለሆነ አሁን ላይ ሰፊ ስራ በተለይ በስጋው የዶሮ ስጋው አቅርቦት ዘንድ ሰፊ ስራ እየሰራን ነው።
ለዓመታት የዶሮና እንቁላል ምርቶቹን በጥራትና በሰፊ አቅርቦት አምርቶ በማከፋፈል የሚሰራው ኤልፎራ በበርካታ ምክንያቶች በማህበረሰቡ ልቦና ውስጥ ዝናውን አስቀጥሏል።
በዶሮ እርባታው ስራ በልምድ እና በእውቀት መሰራት መቻሉ፣ ጥራት ባለው ሳይንሱን በጠበቀ መልኩ መመረት መቻላቸውና በብዛት ወጥነት ባለው መልኩ በብዛት ማቅረባችን ልዩ ያሰኛቸዋል። ሌላው እንቁላልን ስንወስድ የእኛ እንቁላል ለየት ያለ ነው። በመጠኑም በቀለሙም የውስጥ አስኳሉ በተለምዶ ቢጫ ነው። ለሱም ደግሞ ከሌላ ይለየናል ብዬ አስባለሁ።
በጣም ሰፋ ያለና ትልቅ አቅም ያለው በአሁኑ ሰዓት በዚህ በዶሮ ዘርፍ ኤልፎራ ነው። በምርትም ደረጃ በጥራትም ከዛም በዘለለ ደግሞ ተመጣጣኝ ዋጋ አሁን ለየት የሚያደርገን ከሁሉ እያንዳንዱ ማህበረሰብ ጓዳ ውስጥ መግባት በሚችል መጠን ነው የምናቀርበው እንጂ የተወሰነ ክፍልን አይደለምና ከዛ አንጻር ታች ያለውም መሀል ያለውም ሁሉም ማህበረሰብ ክፍል ኤልፎራን ያውቀዋል። እንደው በዚህ ዘርፍ የምንሰራው ስራ more of የገበያ ማረጋጋት ስራ ነው ቢባል ማጋነን አይሆንም።
ኤልፎራ የእንቁላልና የዶሮ ስጋ አቅርቦትን ከማስተካከል ጀምሮ በእነዚህ ምርቶች ላይ በሀገሪቱ የሚስተዋለውን የዋጋ ግሽበት ለማስተካከል በሰፊው ተጠቃሚው ጋር ለመድረስ እየሰራ ይገኛል።
ተደራሽነትን በተመለከተ እንግዲህ በሁለት መንገድ ነው። አንደኛ ደንበኞቻችን በሚፈልጉት መንገድ እስከ በራቸው ድረስ ምርቶቻችንን ማድረስ፣ ሁለተኛ farm ኣችን ላይ ድረስ መጥተው ደንበኞቻችን የሚወስዱባቸው ሁኔታዎች ይኖራሉ። የአቅርቦት ዋጋችንን በተመለከተ ምክንያታዊ በሆነ ዋጋ የወቅቱን የገበያ ዋጋ ተከትሎ ብቻ ሳይሆን ደንበኞቻችን ሊገዙ በሚችሉባቸው አቅማቸውን ያማከለ ምርቶችን እያቀረብን እንገኛለን። ሌላው ሱፐርማርኬቶች የእህት ኩባንያ ኩዊንስ ሱፐርማርኬት ሲሆን በኩዊንስ ሱፐርማርኬት በኩል ለተጠቃሚዎች በተመጣጣኝ ዋጋ እያቀረብን እንገኛለን። እህት ኩባንያችን ከሆነው ከኩዊንስ ሱፐርማርኬት በተጨማሪ እንግዲህ ኤልፎራ five star ሆቴል ተብሎ ከሚጠሩት ከተማ ውስጥ ከሸራተን ጀምሮ እንደ አየር መንገድ፣ ሲቪል ሰርቪስ፣ ሌሎችም ትላልቅ ተቋማት ጋር ምርቶቻችንን ተደራሽ የምናደርግባቸው ሁኔታዎች ናቸው ያሉት።
ከኤልፎራ ጋር ላለፉት እንግዲህ ከ10 ዓመት በላይ በ partnership አብረን እየሰራን ነው። የ fresh እንቁላል እስከ 1000 ድረስ በቀን እንረከባቸዋለን። ያንንም በተለያዩ ምግቦቻችን ላይ እንደ ግብአት እንጠቀምበታለን። በተለይ ለኬክ ምርቶቻችን ዋነኛው ግብአት የሚሆነው እንቁላል ስለሆነ ያንን እንቁላል ሙሉ በሙሉ ከኤልፎራ ነው የምናገኘው። ያለው የምንወስዳቸው ምርቶች ዋናው በአየር መንገዱ የ quality standard የሚያሟሉ በመሆናቸው፣ ከዛም በተጨማሪ በተመጣጣኝ ዋጋና አቅርቦቱን ያለማቋረጥ በተፈለጉ ጊዜ በአይነትና በብዛት በማቅረባቸው ከኤልፎራ ጋር ረዥም ጊዜ የስራ ግንኙነት እንዲኖረን አስችሎናል ማለት ነው። የአቅራቢዎቻችን እገዛ ነው ለዚህ ለአየር መንገዱ የተሻለ የደንበኞች አገልግሎት ተመራጭ የሚያደርገውና ለአየር መንገዱም ስኬት እንደዚህ እንደ ሌሎች የ local company ዎች ኤልፎራም የራሱን አስተዋጽኦ አበርክቶልናል።
ላለፉት 10 ዓመታት አብረን እየሰራን ነው። ዶሮና እንቁላል እነዚህን እንረከባለን። እንግዲህ ኤልፎራ በጣም ተመራጭ የሆነበት አንደኛው በምርት ጥራቱ ነው። በየቀኑ ማታ ማታ እናዛለን፣ ጠዋት ይደርስልናል። ስለዚህ በአቅርቦት በኩል ምንም ችግር የለም። ኤልፎራ ለእኛ በጣም ተባባሪ ድርጅታችን ነው።
በየዕለቱ እንቁላል፣ ዶሮ ይሰጡናል። ያልታረደ ዶሮ በሚሰጡን ጊዜ ገበያውም በጣም ጥሩ ነው። ብዙ ሰው ይፈልጋል። እሱ አንደኛው ትልቁ አቅርቦታቸው ነው። በተጨማሪም ከዶሮ ጋር ተያያዥ የሚሆነው እንቁላል ነው። አሁን currently የእንቁላል ዋጋ ይታወቃል market ላይ እና እኛ የምናቀርብበት ዋጋ በጣም ተመጣጣኝ ነው። በየዕለቱ 72,000 እንቁላል ይሰጡናል። ስለዚህ everyday ነው relationship ኣችን ማለት ነው። ኩዊንስ እና ኤልፎራ መነጣጠል አይችሉም።
ኤልፎራ በዶሮ ልማት ዘርፍ ላይ ገበያን ለማረጋጋት ከሚሰራው ስራ በተጨማሪ ለበርካቶች የስራ ዕድል ለመፍጠር ችሏል።
ይሄ ዘርፍ እንግዲህ በዛች በትንሽ ቦታ ላይ ብዙ የሰው ኃይልም የሚይዝ ነው እና የስራ እድል ከመፍጠርም አንጻር በጣም ከፍተኛ እንትን አለ። ሁለተኛ እዚህ ሴክተር ውስጥ የሚሰራ ሰው እንደ ጉልበት ሰራተኛ ብቻ አይደለም እና ክህሎቱንም ነው ይዞ የሚሄደውና በትንሽ ቦታ ላይ እቤቱ ሁሉም ለመስራት ጥረትን የሚያደርግበት እንትን ይኖራል እና ከፍተኛ አስተዋጽኦ እያደረግን ነው።
ተነሳሽነታቸው እንዲጨምር፣ በፍላጎትና በእውቀት የኔነት ስሜት ተሰምቷቸው እንዲሰሩ የተለያዩ ስልጠናዎችንም እንሰጣለን።
ማኔጅመንቱና ሰራተኛ ማህበሩ በቅንጅት ነው የሚሰራው። ህብረት ስምምነት አለ። ይሄ ህብረት ስምምነት በየ3 አመቱ የሚታደስ ነው። በአዋጁ መንፈስ ተከትለን አንዳንድ ጥቅማ ጥቅሞች ከአመት አመት ለምሳሌ እንደ ሕክምና፣ ሰራተኛው ብቻ ሳይሆን ቤተሰብ ሕክምና አለ። ወቅቱና ጊዜውን ጠብቆ ድርጅቱ እያዘጋጀ ለሰራተኛው የሚሰጥበት ሁኔታ ነው ያለው።
ከአሁን በፊት ተማሪ ነበርኩ፣ እየተማርኩ ነበርኩኝ። ልክ ትምህርት 10ኛ ክፍል እንትን እንዳልኩ እንደተፈተንኩኝ ወደ ስራ ያው ወደዚህ ገባሁኝ። አሁን እዚሁ እየሰራሁ እዚሁ እየተማርኩኝ አሁን አንደኛ ዓመት ዲግሪ ተማሪ ነኝ። አእምሮ የሚያረካ ጥሩ ስራ ነው። ደስ ብሎኝ ነው የምሰራው። በቃ በጣም ተግባብተን ተፋቅረን ነው የምንሰራው።
እኔ ባሳለፍኳቸው የስራ አመታቶች ሶስተኛ ወገን በሰራተኛና በማኔጅመንቱ መካከል ዳኝነት ሳይሰጥ ሰራተኛውና ማኔጅመንቱን እርስ በርስ ተግባብቶ ጥቅሙና መብቱ በእንደዚህ አይነት መልኩ እየተጠበቀ ነው የኖረው።
መጀመሪያ የኤልፎራ አታክልተኛ ነበርኩኝ። ከዛ በስራ ታታሪነትና ተነሳሽነቴ ወደ ዶሮ ቤት ተቀላቀልኩኝ። እኔ አሁን ብዙ አይነት ጥቅም፣ አንደኛ ትምህርቴን እየተማርኩ ነው፣ ያሻሻልኩ ኑሮዬንም ደግሞ የተሻለ ነገር እያደረግኩ ነው እና ብዙ ጥቅም አለው ኤልፎራ መስራት።
ኤልፎራ የዶሮ ምርትን ለማሳደግ በማቀድ ከ1 ቢሊዮን ብር በላይ በጀት በመያዝ በአማራ ክልል ኮምቦልቻ ከተማ ቅርብ ርቀት ላይ በምትገኘው ጨፋ አካባቢ ትልቅ ማቀነባበሪያ ፕሮጀክት ገንብቶ በማጠናቀቅ ላይ ነው።
ጨፋ በጣም በጣም ትልቅ ፕሮጀክት ነው። ገበያ ውስጥ ያለውን የስጋ ዶሮ እጥረት በደንብ ይፈታልና በጣም ዘመናዊ ነው። ሁሉ ነገር የተቀናጀ ነው። አካባቢውም ላይ የራሱ የሆነ የዶሮ እርባታ culture ን ይለውጣል ብለን እናስባለን። ለማህበረሰቡ ትልቅ ተስፋ እና ትልቅ አቅም ይዞ የሚመጣ ነው።
በአመት ከ4 ሚሊዮን ኪሎ ግራም በላይ የዶሮ ስጋ እናመርታለን ብለን እናስባለን እና ወደ 20 ትልልቅ shed ኦች አሉ። እነዚህ ትልልቅ shed ኦች air conditioned ሆነው እንደገናም ደግሞ automated የሆነ መጠጫና መበያ የዶሮዎቹ ያለበት shed ኦች ናቸው። ከዚህ በተጨማሪ የእንቁላል ማስፈልፈያ ይኖራል። ዘመናዊ minimum 1500 እስከ 2000 ዶሮዎች በሰዓት የሚያርድ ቄራ ይኖረዋል። የዶሮዎቹን ምግብ የሚያቀነባብር ፋብሪካ ይኖረዋል።
የባቡሩን መስመር ተከትሎ ቅርብ ለሆኑ የጎረቤት ሀገራት እነ ጅቡቲ ለመሳሰሉትም እነዚህ ምርቶች ኤክስፖርት አድርገን ተጨማሪ ሀገሪቷ ለሚያስፈልጋት የውጭ ምንዛሪ ሁሉ ዶላር ማስገባት የምንችልባቸው ሁኔታዎች ይፈጥራሉ ብለን እናስባለን።
ጨፋ ላይ እየተገነባ ያለው አዲስ የዶሮ እርባታና ማቀነባበሪያ ፕሮጀክት ገና ከጅማሮ ለበርካቶች የስራ ዕድልም እየፈጠረ ነው።
Graduate ያደረግኩት ከአውሳ ዩኒቨርሲቲ ነው። በ electrical and computer engineering stream industrial control ነው። 2007 ላይ ነው graduate ያደረግኩት። ቀጥታ እዚህ ነው የገባሁት። ከቀን ሰራተኛ already ከዛ ጀምሬ አሁን ያለሁበት ደረጃ ደርሻለሁ እና የመጀመሪያ ከ graduation በኋላ የመጀመሪያ ስራ እዚህ ነው። እስካሁንም እዚህ እየሰራሁ ነው የሚገኘው። በሀገራችን ያሉ ዩኒቨርሲቲዎች more theoretical ወረቀት ስራው የወረቀት ነው አብዛኛው ነገር እና እዚህ ያሉ system ኦች በሙሉ አውቶማቲክ ናቸው። Already manually ም መስራት ትችላለች፣ ግን more የተሰራው ቤቱ automatical ነው። Automatical embedded system ነው እዚህ ያለው እና graduate ካረኩ በኋላ የተማርኩትና እዚህ ጋር ያለው ነገር በጣም match አድርጎልኝ እድለኛም ነኝ እዚህ በመስራት።
ኤልፎራ ከጨፋ ፕሮጀክቱ በተጨማሪ በቀጣይ የሚሰራቸው ሌሎች እቅዶችም አሉት።
እዚህ ደብረ ዘይት ዙሪያ ያሉት ላይ አዲስ የምግብ ማቀነባበሪያ፣ የዶሮ መኖ ማቀነባበሪያ ለመገንባት እሱንም እቅድ ይዘን ጥናቱ አልቆ እያመቻቸን ነው። የአንድ ቀን ጫጩት መስጠት ብቻ ሳይሆን አብረን የዚህ የመኖም የምናቀርብ ከሆነ ሰው በቀላሉ ወደዚህ ስራ ገብቶ የተማረውም ክፍል ሌላውም ወጣቶች ተደራጅተው ይህን ስራ ለመስራት ይገፋፋል። የመኖ ማቀነባበሪያም እዛ ላይ እንሰራለን። ሌላው ምንድነው? በቀጣይ ኩሳቸውን አቀነባብሮ ያለምንም አካባቢ ተጽዕኖ ወደ ማዳበሪያነት ቀይሮ የሚያወጣ ፋብሪካንም ጎን ለጎን አሁን እሱንም አጥንተን already ወደ ስራ ለመግባት ሂደት ላይ ነው ያለነው።
ከ80 ሺህ እንቁላል በላይ ስናመርት የነበረውን ወደ 104 ሺህ ለማድረስና ይህንን ደግሞ በአመት ወደ 30 ሚሊዮን እንቁላል አምርተን ለሕዝብ ተደራሽ ለማድረግ እየሰራ ነው የምንገኘው። የዶሮ ስጋን በተመለከተ በየቀኑ 4,000 ኪሎ ግራም የሚመዝን የዶሮ ስጋ የምናመርተውን በቀጣይ ወደ 5,000 ኪሎ ግራም ከፍ አድርገን በአመት ከ700 ሺህ ኪሎ ግራም በላይ የዶሮ ስጋ በተመጣጣኝ ዋጋ ለሕዝቡ ተደራሽ ለማድረግ አቅደን እየተንቀሳቀስን እንገኛለን።
እንደ ሀገር ለዶሮ እርባታ ዘርፉ የተሰጠው ትኩረት አናሳ መሆን፣ የመኖ እጥረትና ምርቶቹ ሳይንሳዊ ሂደትን ሳይከተሉ በበርካቶች መመረታቸው ኤልፎራ በዘርፉ የሚስተዋሉ ተግዳሮቶች ስለመሆናቸው ይናገራል።
የዘር የሚሆኑ ዶሮዎች ሁልጊዜ ከውጭ መምጣታቸው እሱ ራሱ አንድ የራሱ የሆነ ተጽዕኖ፣ ምክንያቱም በውጭ ምንዛሬ ነው የሚመጡት። እሱን ወረፋ መጠበቅ አለ፣ የራሱ ተጽዕኖ አለ። ይሄኛው ሌላኛው ለነዚህ ዶሮዎች የሚቀርቡ መኖች በተለይ አሁን አሁን ላይ በጣም በከፍተኛ ዋጋ የመናር ነገር ይታያል። ሌላኛው የዚህ ሴክተር ፈተና ከዚህ ከበሽታ ጋር የተያያዘ ምርምሮች ቀድመው ሰፊ ስራ ሰርተው ክትባቶችን እና መድኃኒቶችን ለነዚህ የሚሆኑትን የማውጣት ላይ ከፍተኛ ውስንነት አለ። እነዚህ ተግዳሮቶች ቢፈቱ ብዙ በአጭር ጊዜ ለውጥ ማምጣት የሚቻልበት area ነው።
ተጨባጭ የሆነ በዘርፉ ላይ ያለ በፖሊሲ የታቀፈ አሰራር እና ክትትል ስለሌለ ማንም እንደፈለገ የሚሰራው ስራ ሆኗል። ሳይንሱ ሳይጠበቅ የሚሰራበት ሁኔታዎች አሉ። ይሄም ለከፍተኛ የሆነ የዶሮ ግብአት እጥረት እየዳረገ ነው ማለት ነው።
ከመደበኛ ጊዜ በተጨማሪ በልዩ ሁኔታ በበዓላት ወቅት በሚያቀርባቸው ምርቶቹ የሚታወቀው ኤልፎራ መጪው የ2014 ዘመን መለወጫ በዓልን አስመልክቶ ከ35 ሺህ በላይ ዶሮዎችን ለማቅረብ ዝግጅት ላይ ነው።
በዓል እንግዲህ ሲመጣ ያው ኤልፎራ ሁሌም በዓልን አስታከን የምናቀርባቸው የዶሮዎች አሉ፣ በህይወት የምንሸጣቸው ዶሮዎች። እሱን አሁንም እንደተለመደው ሰፊ ዝግጅት አድርገናል። በየኩዊንስ ጣቢያዎች ላይ በጣም በሰፊው እናቀርባለን እና ከበቂ እንቁላል ጋር ለማቅረብ ከወዲሁ ዝግጅት እያደረግን ነው።
የዶሮ ልማት ዘርፉ ትኩረት ቢሰጠው እንደ አቶ አለምሸት ያሉ የግል አምራቾች ለውጥ ለማምጣት ይችላሉ።
የዛሬ 10 ዓመት ስታይ አሁን ያለሁበት ደረጃ ላይ አልነበርኩም፣ በኢኮኖሚ ማለት ነው። አሁን ላይ ያለው ግን ያኔ ለምሳሌ በክራይ ቤት ነበር የምንሰራው። አሁን በምታዩ መልኩ በ1 ሄክታር መሬት ላይ እየሰራው ነው።
ተመልካቾች፣ በኤልፎራ አግሮ ኢንዱስትሪ ላይ ትኩረት ያደረገውን ፕሮግራም ተከታትለን ተመልሰናል። በፕሮግራሙም እንግዲህ የዶሮ እርባታ በምን አይነት መንገድ እንደሚከናወንና ሌሎች ሰፋፊ ሀሳቦችን በፕሮግራሙ ተመልክተናል። በሀገራችን ደግሞ እንግዲህ ከጊዜ ወደ ጊዜ የኑሮ ውድነቱ እየጨመረ መጥቷል። በተለይ ምግብ ነክ የሆኑ እቃዎች ላይ እንዲሁ ጭማሪው ቀላል የሚባል አይደለም። ፕሮግራሙ ላይም እንዳየነው የዶሮ እርባታን በምን አይነት መንገድ ማከናወን እንደሚቻል አይተናል። እኛም እንግዲህ በየቤታችን ባለን አካባቢ ላይ ይህንን የዶሮ እርባታ በማከናወን ለዶሮ ስጋ የምናወጣውን ወጪ በመቀነስም ይህንን ማድረግ ብንችል ቢያንስ በቀላሉ ወጪያችንን መቀነስ እንችላለን ብዬ አስባለሁኝ። ተመልካቾች፣ የዛሬ ፕሮግራማችንን በዚሁ አበቃን። አብራችሁን ስለነበራችሁ እናመሰግናለን። ፕሮግራሙን እያስተዋወቅኩኝ ህብር ሙልጌታ ከእናንተ ጋር ቆይታ አድርጌያለሁኝ። ሳምንት እንገናኛለን። ሰላም።
የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ዋንዛ ፈርኒሽንግስ ኢንዱስትሪ ኃላፊነት የተወሰነ የግል ማህበር በዘመናዊ ማሽን በዘርፉ አንቱ በተባሉ ባለሙያዎችና በቴክኖሎጂ የተደራጀው ፋብሪካችን የእርሶን የእንጨት ሥራ ፍላጎት እያሟላ ለግማሽ ምዕተ ዓመት ያገለገለ አንጋፋ ፋብሪካ። የመኖሪያ ቤት በርና መስኮት፣ የወለል ንጣፍ ፐርኬዎች፣ kitchen cabinet፣ ቁምሳጥንና shelf፣ ሶፋና አልጋዎች፣ ጠረጴዛና ወንበሮች በፋብሪካችን በጥራት ይመረታሉ። በቤቶ በጥበብ ይገጠማሉ። በዘመናዊ ቴክኖሎጂና በእውቅ ዲዛይነሮች የምናመርታቸው የቢሮ፣ የሆቴልና የትምህርት ቤት የእንጨት ሥራ ምርቶቻችን ለድርጅቶ ሞገስና ቅርስ ናቸው። ዋንዛ ፈርኒሽንግስ ኢንዱስትሪ ጥራት፣ ውበትና ጥንካሬ የእኛ መለያ ነው። ስለ ዋንዛ ስንነግሮ ስለ ቅርስ እየነገርነው ነው። በሚድሮክ ኢንቨስትመንት ግሩፕ ዋንዛ ፈርኒሽንግስ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።